ሰላም የቻናላችን ቤተሰቦች፣ ጠቃሚ የምንላቸውን የቴክኖሎጂ መረጃዎች ማጋራታችንን እንቀጥላለን። መረጃውን ከወደዳችሁ ቻናላችንን like፣ subscribe ማድረግ፣ ገንቢ አስተያየት መስጠት አትርሱ። ወደ ትምህርታችን እንግባ። የሞባይል ባትሪ ብዙ ሳያገለግል መድከም ከጥቅም ውጪ መሆኑ የብዙዎቻችን ችግር ነው። ችግሩ የሚጀምረው ሞባይል በምንገዛበት ወቅት ነው። Original ሞባይል አለማግኘት ወይም መግዛት አለመቻል የመጀመሪያው ችግር ይሆናል። አንዳንዴ ሞባይል original ሆኖ ባትሪው fake የሚሆንበት አጋጣሚም ያጋጥማል። አሁን አሁን smart ስልኮች ባትሪያቸው ታሽጎ ስለሚሰራ fake ባትሪ መሸወድ እየቀረ ነው። ነገር ግን በሌሎች የምንሸወድባቸው ብዙ ጉዳዮች ስላሉ አብረን በመዝለቅ የሞባይላችንን እድሜ በማስረዘም እንጠቀም እላለሁ። አንደኛ፣ ባገኘንበት ሰዓት ሞባይላችንን አንለኩስ ወይም ቻርጅ አናድርግ። በ smart ስልኮቻችን የምንሰራው የመጀመሪያው ስህተት ባትሪውን ለመሙላት በማናቸውም ጊዜ ቻርጀሩን ማገናኘታችን ነው። ይህ ፍጹም ስህተት ነው። Smart ስልኮን ከ10 እስከ 20% ቻርጅ ሲቀረው ብቻ ጠብቀው ቻርጅ ማድረግ ብልህነት ነው። የሞባይል ባትሪዎች የያዙት ኃይል እስከ ዜሮ እስከሚጨርሱ ድረስ መጠበቅ አያስፈልግም። ምክንያቱም ዜሮ ሲሆን የራሱ የሆኑ ችግሮች ስላሉት ነው። ሁለተኛው፣ ባትሪ 100% ከሞላ በኋላ፣ ቻርጅ በሚደረግበት ወቅት ማለት ነው። 100% ከሞላ በኋላ በፍጥነት ማላቀቅ ይገባል። ሁለተኛው ስህተትና በጣም የተለመደው ባትሪው ቻርጅ ተደርጎ 100% ከሞላ በኋላ እንኳን የኃይል መሙያውን አናቋርጥም። ብዙዎቻችን ሌሊት ሞባይል ቻርጅ እንዲያደርግ በመለኮስ እንተኛለን። ሌሊቱን በሙሉ ተጥዶ ማደሩ ባትሪውን መግደል መሆኑን አልተረዳንም። ይህ አይነቱ ባትሪን ቻርጅ የማድረግ አካሄድ ረዘም ያለ አገልግሎት እንዳይሰጥ ያደርገዋል። በአጭር ጊዜም ከጥቅም ውጭ ስለሚሆን ላልተፈለገ ወጪ እንዳረጋለን። ሶስተኛ፣ original charge ማድረጊያ ኬብሎችን ብቻ መጠቀም አንዘንጋ። ጥቂት የማይባሉ ሰዎች በውድ ዋጋ ሞባይል ገዝተው original charger ለመግዛት ያቅማማሉ። ወጪ ለመቀነስ በማሰብ ብቻ original ያልሆኑ ቻርጀሮችን ይጠቀማሉ። ይህ ለባትሪ ጠንቅ ነው። ቢቻል ሞባይል ስንገዛ ከነ original charger ኡ ቢሆን ይመረጣል። ይህ ካልተቻለ original ባትሪ ፈልጎ መግዛትና መጠቀም የባትሪ እድሜን ለመጨመር እጅግ ወሳኝ ነው። ሞባይል ቻርጅ ላይ ያለ አለመጠቀም። ሞባይል ስልኮች ቻርጅ በሚደረጉ ጊዜ ስልክ መደወል፣ game መጫወት፣ ኢንተርኔት መጠቀም የባትሪውን እድሜ ከማሳጠር ባለፈ ለእኛ ለተጠቃሚዎቹም አደጋ ሊያስከትል ይችላል። ከዚህ ባለፈ ሞባይሉ ራሱ ሊፈነዳ እንደሚችል ማሰብ ይገባል። አምስተኛ፣ የባትሪውን የመቆየት ሰዓት ለመጨመር የስክሪኑን ብርሃን መቀነስ ጠቀሜታ አለው። ኢንተርኔት ባትሪ ይበላል። ስለሆነም አጠቃቀሙን በሰዓት በመገደብ ለባትሪ እድሜ ወሳኝ ነው። አለበለዚያ ባትሪያችን በ24 ሰዓት ውስጥ ሁለቴ ወይም ሶስት ጊዜ ቻርጅ ለማድረግ እንገደዳለን። ይህ የባትሪውን እድሜ ያሳጥራል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀነው በዚሁ አበቃ። መረጃው እንደጠቀማችሁ ተስፋ አድርጋለሁ። ደህና ክረሙልኝ።